ያመጣው ሰው ነው መሰል ራሷ ምቶት እዚህ አስቀምጦ፣ ሀበሻ ነው እሱም። አዎ ሀበሻ ነው። ብጫው እንኳን እሱ ሊመጣልኝ አልቻለም። ከዛም በኋላ በቃ ያደረገውን አረገ፣ መለሰኝ። እኔ ተመልሼ ሄጄ መድኃኒት ገዝቼ ዋጥኩኝና እያለቀስኩ አድሬ ጠዋት ተነስቼ ወደ ስራ ተመለስኩ ማለት ነው። ስራ ሂጄ በቃ እኔ መድኃኒት ውጭ አለው ብዬ ነው ያለሁት። ስራ በሄድኩ በወሩ ተውኪያ ጀመረኝ። አመመኝ፣ በቃ አመመኝ። ምግብ ነው የምሰራው። ምግብ ሽታ በቃ ምንም አላሰማኝ አለ። አመመኝ፣ ወደ ላይ አለኝ። ከዛ በቃ አላሰራኝ አለ፣ ይጨንቀኛል፣ አለቅሳለሁ። በቃ ያን ወር ሙሉ አለቅሳለሁ ነው በተፈጠረው ነገር ማለት ነው። ከዛም በኋላ ሴትዮ ኢጃዛ ሂጂ እና ታክመሽ ነው ያለችኝ። እሺ ብዬ ሂጄ ስመረመር ነፍሰ ጡር እንደሆንኩ ተነገረኝ። ከዛ ነፍሰ ጡር እንደሆንኩ ሲነገረኝ ምንም ማድረግ አልችልም። መድኃኒት ውጭ አለው። ይሄ በቃ አላህ ፈቅዶት ነው አይደል የሆነው፣ በፍላጎቴ አይደለም፣ አላህ ያመጣው ነው እና አላጠፋም፣ ይሄ ልጅ መውለድ አለብኝ ብዬ ወሰንኩ ማለት ነው። በቃ ከራሴ ጋር ነው የማወራው፣ የምነግረውም ሰው የለኝም፣ አንድም ሰው ማዋየው የለም። ከራሴ ጋር አወራለሁ። ከዛ በኋላ ወሰንኩኝ። ምንም በቃ ቶኪዮ አልቆምልኝ አለ። ያመኛል ያመኛል። 3 ወር ታገስኩኝ። ሐኪም ቤት ሲሄድ አልትራሳውንድ ነገርኩት እንጂ እንደዚሁ ሄድኩኝ። ቀጥታ የሚሰራበት ቦታ ሲሄድ ድካን ነበር። እዛ ሂጄ አንተ አውሬ ይሄን አድርገህ በእኔ ላይ ይሄን ነገር አራምደሃል፣ ግን እንደዚህ ሁኛለሁ ስለው አስወርጄዋለኝ።
እንዲህ መጀመሪያ ብታረግዢ ምንም ችግር የለውም ሲልሽ አልነበረ?
እንደዛ ነው ያለኝ።
አረገሽ ምናምን አላለም ብታረግዢ?
አዎ፣ ከዛም በፊት ምንም አይነት ግንኙነት የለንም። አላውቀውም፣ አያቀኝም፣ አላውቀውም። ወላሂ ነው የምልሽ።
ውሸቴን አይደለም። የተገናኛችሁት አይደል?
አዎ። ደግሞ ለጓደኛዬ ስራ፣ አዎ፣ ለጓደኛዬ ስራ ነው የወጣሁት። የእሷን እቃ ልልክላት ነው አወጣጤ። እንኳን ኢጃዛ እንኳን አልወጣም ነበር።
ግን እሱን ያወቅሽው በጓደኛሽ በኩል ነው?
አዎ።
Okay እኮ ጓደኛሽ መጥቶ ይመጣል እቃዬን ላኪልኝ በሱ ብላሽ እሱ ላይ እንደ taxi driver ሊወስድሽ
No፣ ድካን ነው የሚሰራውና እሷ እቃዋን ስላስገባንላት እሷ ሴትየዋ ስታስቸኩላት ይሄን ብር ወስደሽ ለእሱ ስጪና አንቺ ስራ እስከምትገቢ ስጪውና እኔ ልሄድ ወደ ስራ ብላኝ ብር ሰታኝ ከነ account ሰታኝ ሄደች። ወስጄ ሰጠሁት። በዛ ቅጽበት ነው የተያየ ነው።
ገና የመጀመሪያ ቀን የተያያችሁ ቀን?
ገና የመጀመሪያ ቀን በቃ። ከዛ በኋላ አላውቀው አያቀኝ። ከዛም በኋላ ይሄ ነገር ተፈጠረ ስነግረው ግን አስወርጅው አለኝ። ስም አልኩት፣ እኔ አንዴ የፈለግከውን አድርገህብኛል፣ ግን እኔ ነፍስ አጥፍቼ ወንጀል መስራት አልፈልግም፣ ግን ወልደዋለሁ አልኩት እና ወጣው። በቃ ከዛ ቤት እያለቀስኩ ወጣው፣ ተናግሬው ማለት ነው። ወጣው፣ አመመኝ። በቃ እኔ ሲያመኝ በቃ አንድ ቀን ምግብ ውስጥ አይቀመጥም። እስከ 3 ወር ድረስ ታገስኩ። ሐኪም ቤት ሄድኩኝ። ሄጄ አልትራሳውንድ ስታይ በቃ ሙሉ ጤነኛ ነው ልጁም፣ ጥሩ አቀማመጥ ነው። በቃ ሙሉ ነገር ሲነግሩኝ እዛ አልትራሳውንድ እየታየው ብቻዬን ነኝ፣ ግን አንድ ማማክረው ሰው እንኳን የለ። አለቅሳለሁ እዛ እያየው ማለት ነው። ዶክተሩ አይቶኝ ለምንድን ነው የምታለቅሸው? አባቱ የት አለ አለኝ። ዝም አልኩኝ፣ ምንም አላልኩም። መድኃኒት አዘዙልኝ። ምግብ ውስጤ ስለማይቀመጥ የሆነ ወተት የሚመስል ተበጥብጦ የሚጠጣ ምናምን ሰጡኝ። ከዛ ወደ ስራ ስመለስ አሁንም አልቻልኩም። ምን ወሰንኩኝ? ሁሉም ነገር ይሸተኛል። በቃ የመጀመሪያ ነው አላውቅም። ምን ወሰንኩኝ? ወደ ሀገር መግባት። ከዛ ኤምባሲ ሂጄ ፓስፖርት ነበረኝ፣ ወረቀት አጻፍኩና ወደ እንትን ሂጄ አጨራረስኩ ወረቀት ልገባ።
ነገርሻትም የተፈጠረውን ነገር ለጓደኛሽ? ያው በእሷ ስለመጣ ሰውየው።
ስነግራት እናስወርዳለች።
እንዴ ከእሱ ጋር ተመሳጥረው ነው እንዴ? እንዴት እሱ የሚለው?
ምን አውቃለሁ እኔ፣ እኔም አላወቅኩም ምን እንደተፈጠረ። እናስወርደው መድኃኒት እኔ የሚያውቅ ሰው አለ አለችኝ። እኔ መድኃኒት ጠጥቼ መሞት አልፈልግም፣ መኖርለት ሰው አለ፣ ወንድሞቼ ይጎዱብኛል አልኩኝ። በቃ ወልደዋለሁ። ይሄንን ነው የወሰንኩት። እኔ ግን አልሐምዱሊላ ዛሬ ላይ በመውለዴ ደስተኛ ነኝ። ከዛ በቃ ወረቀት አጨራረስኩኝ፣ እቃዬን ላኩኝ። በዛ ሰዓት ፌስታል ይዤ ነው መኪና ውስጥ ታክሲ ውስጥ እንኳን ስንቀሳቀስ የምንቀሳቀሰው። ምንም አይነት ምግብ አይቀመጥም። ምንም በቃ ጤነኛ አይደለሁም፣ ያመኛል። በቃ ውሃ እንኳን አይቀመጥም። አጨራረስኩኝ፣ ትኬት ቆርጬ ወደ ኢትዮጵያ ሄድኩኝ። 3 ወር ሆነኝ በቃ እርግዝናው ማለት ነው። ወደ ኢትዮጵያ ሂጄ ኢትዮጵያ ደርሼ ወንድሞቼን ከጅማ ይዣቸው ወደ ሄድኩኝ ወደ ክፍለ ሀገር። ነፍሰ ጡር እንደሆንኩ አያስታውቅም፣ ሰውነቴ አያስታውቅም።
ግን ያመኛል፣ ወደ ላይ ይለኛል። በቃ በጣም ነው የሚያመኝ። ሰው ጋር አያስማማኝም። እነሱን ያስኳቸውና ሂጄ እናቴ ቤት ስደርስ እናቴ ቤት ዝግ ነው። አባቴም ለቆ ወጥቷል። ሁላቸውም ተበታትነዋል። ብር ግን አለኝ በአካውንቴ። ሂጄ ያንን ግቢ ከፍቼ ስገባ ማንም የለም። ጎረቤት እንዳሉ ደነገጡ። አጋጣሚ ነው የሄድኩት። ከባጃጅ ወርጄ ቤቱን ገብተው ወዲያውኑ አጠቡት። በቃ ከፍቼ ገባው የእናቴን ቤት። አባቴ አግብቶ ወጥቶ ሌላ ቦታ።
አባትሽ አገባ?
አባቴ አግብቶ ልጆቹን እኔ ላይ ጥሎ በቃ እኔ ነኝ ኃላፊነቱን የተሸከምኩት እያልኩሽ አግብቶ ኑሮውን ጀምሯል እሱ።
ወዲያው እናትሽ እንደሞተች ነው ያገባው?
በሞተች በአመቷ ምናምን አገባ እሱ። ከዛ ቤቱን ከፍቼ ገባው። በቃ ቤቱን አጣጥቦ ምናምን ጎረቤት እንዳለ ለአንድ ሳምንት ምናምን እያጽናኑኝ ምን እያሉኝ በቃ እታመማለሁ እዛ ቤት ውስጥ በጣም ሲያስታውከኝ ትን ይለኝና ጸጥ ያደርገኛል ወዲያው ማለት ነው። በቃ ቀስ አልኩና ለማንም ወንድሜ በጣም ተጨነቀ። ለትንሹ ለመጨረሻው ልጅ ምን አልኩኝ፣ ቀስ ብዬ ለማንም አትናገር እንጂ እኔ ነፍሰ ጡር ነኝ አልኩት። ችግር የለውም አንቺ ብቻ ደህና ሁኝልን፣ ችግር የለውም አለኝ። አልናገርም አለኝ። እየኖርኩ በቃ በጣም እያመመኝ ባዶ ቤት ውስጥ ነው የምተኛው። እሱ ጾመኛ ነው። የማረሳው ህይወት ወንድሜ ጾመኛ ነው። የ2 ወር ጾሙን ያከፍላል። ሲሄድ እኔ አባቴ ጋር ስለማይሄዱ እኔ ግዴታ ዶሮ ገዝቼ ላርድለት ይገባል። የትም አይሄድም፣ ሰው ቤት አይሄድም፣ አይቀርብም። ሰውን ሰው ቤት ገብቶ ምናምን አይበላም። ምን ማድረግ አለብኝ? ለሱ የሚዘጋጀውን ማዘጋጀት አለብኝ። ዶሮ ገዝቼ እሱ ለማክፈል ቤተክርስቲያን ሄዶ እኔ ቤት ውስጥ እየሰራሁለት ማታ እያስታወቅኩ ትን እያለኝ እዛው ጋቻው አጠገብ እየሰራሁለት እዛው ወድቄ ያገኘኝ መጥቶ ማለት ነው። መጥቶ ድንግጥ አለና ከዛ ሲመጣ ለኔ ነው የሚመጣው። ድንግጥ ብሎ ክፍት አድርጎ ሲገባ እኔ ሰርቼዋለሁ ከዳድኜ ጨርሼ ብድግ አደረገኝና ደንግጦ ምን ነው ባልበላ ቢቀርስ አለኝና እጥብጥብ አድርጎ አስተኛኝ። እሱ ተኝቶ ያ ከመከላከያ የደቡብ ልጅ መጥቶ ነበረ። እንደዚህ አቅርባችሁ ብሉ በቃ ብያቸው እንደዚህ አቅርበው ሶፋ ላይ ቁጭ ብሎ አቅርበው እየበሉ እኔ ገደም ብዬ ያ ከመከላከያ የመጣው ወንድሜ ትንታዛ ጸጥ አደረገው። እሱን ለማዳን እኔ በሽታዬን ረስቼ ተነሳሁ ውሃ ልሰጠው። ልክ ለእሱ ደግሞ ሰጥቼ ስነሳ እኔ ደግሞ ትናለኝና ጭንቅላቴ ላይ ወጣ ቶኪያው መጥቶ ማለት ነው። ውሃ ብቻ ነበር የጠጣሁት። በቃ ስቃይን አየው። አባቴ አንቺ ስላለሽ አንቺን አይቶ ነው ልጆቹ እኔን የማይቀርቡኝ ይላል። ሂዱ ስላቸው አይሄዱም። እኔ ላይ ነው የሚፈርደው እሱ። ጠዋት ሲነጋን እኔ ሙስሊም ነኝ እነሱ ክርስቲያን ናቸው። ይዣቸው ሄድኩኝ። አንቺ ይዘሽ ካልመጣሽ ብሎኝ ማለት ነው።
ይቅርታ ሃይማኖታችን ይለያያል በይ። እዚህ ውስጥ ሃይማኖት የተለያየ እምነት ነን እኔና አባቴ በይ። እሺማ
Okay፣ ንግግር እንትን ነው። ከዛ ይዘሻቸው ካልመጣሽ ሲለኝ ይዣቸው እንሂድ ስላቸው እንኳን እኛ አንሄድም ይሉኛል። እንሂድ ብዬ እንደገና ህመሜን እያስታመምኩ ይዣቸው ሂጄ እሱ ጋር አንቺ ነሽ ልጆቼን ከኔ ያራቅሽው ነው የሚለኝ እሱ ማለት ነው። ከዛ ይዣቸው ሂጄ እነሱን እዛ ድርሼ ደግሞ ተመልሼ ወደ ቤት መጣሁ። አመመኝ በቃ እኔ አልቻልኩም። እና ከዚህም በፊት እናቴ እያለች ያገባት የአባቴ ሚስት ነበረች እና ተፋተዋል። አንድ ልጅ አለው ግን ከሷ ልክ እንደ እናት ነው የምትወደን፣ እናታችንን ስለምትወዳት እሷ ልታይኝ መታ በቃ እያመመኝ ስለሆነ ይዤሽ ካልሄድኩኝ ምናምን አለችኝ። ይዤሽ ካልሄድኩ ብላ ይዛኝ ስትሄድ እነሱን በቃ ተከተሉኝ አልኳቸው እና እኔ እዚሁ እንሆናለን ለጊዜው ብሎ ይዛኝ ወስዳኝ አሳክማኝ ምናምን ደግሞ እዛ እሷ ጋር እንደነበርኩኝ እነሱ እዚኛው ቤት እያሉ መሀል እየሄድኩ ነበር ማያቸው። እኔ ምንም መስራት አልችልም፣ በቃ ያመኛል በጣም። ከዛ እያመመኝ እስከ 9 ወር ድረስ ማለት ነው። እኔ ያመኛል በቃ ሰው አያውቅም። እርግዝና ያልወጣም ሆዴ ወደ ጎን ነው ሄደ፣ ብዙም አያስታውቅም። ውፍረት ነው የሚመስለው። ሰው አያውቅም። እኔ እርጉዝ ሁኜ 9 ወር እስከምደርስ ሰው አያውቅም። ግን ያ ትንሹ ወንድሜ ብቻ ነው የሚያውቀው፣ እሱም አይናገርም። ከዛ ለእሷ ስነግራት ነፍሰ ጡር ነሽ እንዳለችኝ አዎ ስላት በቃ ነገርኳት። ችግር የለውም እኔ ጋር ትወልጃለሽ ብላ እኔ እሷ ጋር ወልጄ ቢያንስ ሴቶች ከኔ ጥንካሬ መማር ትችላላችሁ። ከዛ ወልጄ ተነሳ ወለድኩኝ። በቃ ደረሰ ቀኑ፣ ወለድኩኝ ሆስፒታል። ሆስፒታል ወልጄ እሷ ጋር ተኝቼ እንዳለው በዛ ባለኝ ብር ዛሬም ነገም በቃ እየተመዘዘ ይሄ ብር ሊያልቅብኝ ሆነ፣ አካውንቴ ላይ ያለው ብር ማለት ነው። ከዛ ምን አረኩኝ? እዛው ወልጄ በአንድ ወሬ ወንድሜን ቤት ፈልግልኝ የሚገዛ አልኩና ከተማ ላይ ቤት ፈላልገው አገኙ። በደላላም በምንም አድርገው ቤት ፈልገው አገኙ ማለት ነው። ከዛም በኋላ እኔ ቀጥታ ምን አደረግኩኝ? ቤቱ ተገኘ። ሰውየው ከሌላ ቦታ ነው መጥቶ የሚሸጠውና ያን ቤት ለመግዛት ስወልድ stitch ስለነበርኩኝ በጣም እንትን ስለሚያመኝ ምግብ መጠቀም አልችልም፣ ስለማያስቀምጠኝ ማለት ነው። በቃ አልችልም መቆም ሁሉ፣ የአረብ ሀገር ጉዳት አለ፣ ድካም አለ። ከዛ ወልጄ ተነስቼ በወሩ ማዘጋጃ ማለቅ አለ ማጨራረስ አለብሽ ሲባል በወሩ ልጄን ጥዬ ቤቱን ለማጨራረስ ወደ ማዘጋጃ ቤት ሄድኩኝ። እዛ ሄጄ እየተመለስኩ መንገድ ላይ ወደቅኩ። መሄድ አቅቶኝ የመጫትነት ሰውነት ማለት ነው፣ መቆም አቃተኝ። በቃ ሲያመላልሱኝ ሲያንከራትቱኝ፣ በቃ ወንድሞቼ እንግባ እዛው በቅርብ እንሁን ብለውኝ ሲያጨናንቁኝ ይዣቸው ሕፃኑን ታቅፌ ከተማ ገባው። ብታሚም ባታሚም እንደዛ ሆኜ እንኳ ወንድሜ ነው፣ ትልቅ ወንድሜ ነው ከላይ ላይ የሚያጥበው ልብስም። በቃ ወንድሞቼን ዛሬ እዚህ ላይ እኔ ለወንድሞቼ ማስገባት የምችለው ቢኖር፣ በጣም የማመሰግናቸው ነገር ቢኖር ወንድ ልጅ እንዳልበቀል፣ በቃ ለመጨረሻ ጠልቼ እንኳን እንዳልቀር የሚያደርጉኝ የወንድሞቼ ጥንካሬ ነው። በጣም ለሴት ልጅ ክብር አላቸው ሲበዛ ማለት ነው። እኔ ያንን ቤት አጨራርሼ ገዝቼ ልጆቼን ወንድሞቼን ሰብስቤ ልጄን ይዤ ስገባ ልጄን አቅፈውልኝ በቃ ፍቅር ሰጥተውት እኔን ሲያመኝ አስታመውኝ ስንት ነገር ሆነውልኝ በገንዘብ እኔ ባወጣም እነሱ ደግሞ ባላቸው አቅም ቢያንስ ከየት ነው፣ ምን ሆነሽ ነው፣ እንዴት ተፈጠረ፣ አባቱ የት አለ ብለው እንኳን አይጠይቁኝም ማለት ነው። ግን ልጄን ወደውልኝ አያውቁም። እምባዬን አያዩም፣ ፊት ለፊታቸው እምባዬን አያዩም እነሱ። አላለቅስም፣ ብሞት አላለቅስም እነሱ ፊት። እማለቅሰው ዞር ብዬ ተደብቄ ነው፣ ለምን ይጎዱብኛል እያልኩ ማለት ነው። ተደብቄ አለቅሳለሁ። ሲከፋኝ ዞር ብዬ ነው ማለቅሰው። ስመጣም በቃ የሆነ ሲከፋኝ አልናገርም። እነሱ ይሄን ሁሉ የሆንኩትን ታሪክ እንኳን አያውቁም። አብረውኝ ይኖራሉ እንኳን። በቃ ልጄን ይዤ እነሱ ጋር አንድ ላይ መኖር ጀመርን። ቤቱን ገዛው፣ አጨራረስኩኝ፣ ይዣቸው አብሬ መኖር ጀመርኩኝ። ልጄም በቃ አደገልኝ። ልክ 2 ዓመት ሲሞላው ኑሮ ከበደኝ። ብሩ አልቋል፣ በቤቱ ግዢ ማለት ነው። ብሩ ሲያልቅ ምንም ማድረግ አልችልም። እነሱ ገቢ የላቸውም። አንዱ ተማሪ ነው፣ ሌሎቹ ደግሞ በራሪ ስራ ነው የሚሰሩት፣ የላቸውም። እንዳልሄድ ደግሞ ትቼ አረብ ሀገር እንዳልሄድ አልፈለጉም ከእነሱ እንድለይ ማለት ነው። ከዛ ምን ማድረግ አለብኝ? ግዴታ መምጣት ነበረብኝ። መምጣት እንዳለብኝ አሰብኩኝ። ልጄን ለነሱ ጥዬ ቢያንስ መምጫ እንኳን እኔ አንድ ሰው እንኳን አልጠየቅኩም። ብጠይቅም ራሱ ስለማላገኝ አላት ነው የሚባለው፣ ገንዘብ አላት ነው የሚባለው። ሁሉ የሚረዳሽ ያው ለብሰሽ ስትሄጂ ሰው ይቸግረዋል አይልም። እኔ ወርቄን ሽጬ ወደ አረብ ሀገር መጣው ተመልሼ ማለት ነው። ተመልሼ መጣው፣ ዱባይ መጣው። ዱባይ እየሰራው ነው አልሐምዱሊላ። ልጄም ደግሞ አደገልኝ እና ህይወት ከባድ ናት፣ ግን ማያልፉ የሚመስሉ ቀናቶች አለፉ። እኔም እዚህ ደረስኩ እና ታሪኬ ይሄን ይመስላል። የምትማሩበት ሰዎችም ልትኖሩ ትችላላችሁ።
ብዙ መከራ ከልጅነትሽ ጀምሮ ነው ያሳለፍሽው። ለራስሽ አልኖርሽም። እስካሁንም እኔ ታሪክሽን ከልጅነትሽ ከእድገትሽ እስካሁን ድረስ ከነገርሽን ውስጥ አንድ ቀን ደስታን አላየሽም። ለራስሽ አልኖርሽም። የኖርሽው ለእናትሽ ለወንድሞችሽ ነው የኖርሽው አንቺ ህይወትሽን በአጠቃላይ። አሁን ደግሞ ለልጅሽ እየኖርሽ ነው። ለአንቺስ የምትኖሪው መቼ ነው?
እንትን ላይ ማለት ነው። እዚህ ስመጣ መከራ ነው የገጠመኝ። ምንድን ነው የገጠመኝ? ኮንትራት ቤት እንኳን የገባሁበት ቤት የገዛ የራሴ ሀበሻ ነበረች ያሰቃየችኝ። የልጄ ናፍቆት፣ የልጄ በቃ ሀሳቡ እሱ ጋር ነኝ እያለቀስኩ ነበረ የመጣሁት። ስመጣም እዚህም ሁኜ ለሴት አይደለም የጣልኩት ለወንድ ልጆች ነው። እያለቀስኩ እንኳን ስመጣ ምግብ እንኳን እንዳልበላ የምታሰቃየኝ ሀበሻ ናት የገጠመችኝ ስራ ቦታ ማለት ነው። ቢያንስ አልቻልኩትም። ያንን እንኳን በቃ መከራ ነበር ያጋጠመኝ። ቢሮ መሰቃየት አለ። ስራ ሂጄ ስገባ ተሰቃየው። በዛ ምክንያት የሆነች Egyptian አለች አሮጊት፣ እሷ እንኳን እስከ መደብደብ ድረስ ትደርሳለች ሰራተኛ። እኔ ይህችን ሴትዮ ተደባድቢያት የሆነ ጥቃት ባደርስባት ከልጄ ላይ ተነጥዬ ከምቀር ጠፍቼ ብሰራሳ ብዬ አስቤ ምን አደረግኩኝ? በገንዘባችሁ ሂዱና የበዓል ልብስ ግዙ ሲባል እኔ ከታክሲ ይዤ ነው የወጣሁት። በቃ አሳበደችኝ ሴትየቱ። በዚህ ሰራተኛይቱ ተርቤ ነው የምሰራው፣ ራብ ነው ከመጣው ልኬላቸዋለሁ፣ አስተካክላለሁ የምለውን እዛ እንኳን ቢያንስ ወርቄን እንኳን ሽጬ ስመጣ 44,000 ብር የአንገት ወርቄን ስሸጥ 10,000 ብር ለልጄ መድቤለት ነው የመጣሁት። በሌላው አጨራርሼ ስመጣ ማለት ነው። መጥቼ ያችን ሰርቼ እስከምልክ ብዬ ይችን መድቤ ነው የመጣሁት። መጥቼ እዚህ ስደርስ ደግሞ ይሄ መከራ ገጠመኝ። ቶሎ ስራ አልጀመርኩም። ወጣው። ወጥቼ ደግሞ ጠፋው። ጠፍቼ ሲም ካርዴን ሰብሬ ጣልኩና ለልጆች ደወልኩኝ። ልጆች ፈልጌ ልጆች ጋር ገባው። ስራም አልሆንልኝ አለ። እየሰራው በማገኛት ግን ሰርቼ ስራ ሲቋረጥብኝ 600 ድርሃም እጄ ላይ ካለ 300 ወዲያው ነው የምልክላቸው። ለምን ልጄ ይቸገርብኛል እያልኩኝ ማለት ነው። ለራሴ አልኖርም በል ሲባል እየሰራው አስተካከልኩ ባልኩበት ሰዓት እህቴ ሊቢያ ላይ ተያዘች ተባለ። አሁን ማለት ነው ይሄ የእንትን ወረቀት ሲመጣ፣ ይሄ የምህረት አዋጅ ዱባይ ውስጥ ሲመጣ ልክ እኔ ስራ እንደገባው ተደወለልኝ። እህትሽ ተይዛለች ሊቢያ ላይ ተብሎ እስር ቤት ገባች ተብሎ ማለት ነው። ያን ነገር እንኳን ለማድረግ አባቴ ጋር ደውዬ ቢያንስ የተወሰነ ብር እንኳን አግዘኝ ነበር ያልኩት። ያን እንኳን የሚያግዘኝ አልነበረም። ቢያንስ ሰርቼ እንኳን የምከፍለው እሷ እዛ ጋር ድምጿን ነው የሚያሰሙኝ፣ የእሷን ህይወት ነው የሚነግሩኝ። እንደዚህ ሆናለች ይሉኛል። ይሄን ያህል ብር ካላመጣሽ ነው የምባለው። ተበድሬ ላኩኝ ብር ማለት ነው። ተበድሬ ልኬ እነሱ ወንድሞቼ እዛ ተጨነቁብኝ። እኔ እዚህ ጭንቀት ነው፣ የሚሰጠኝ የለም ወይም ያበድረኝ የለም ማለት ለመበደር እንኳን ከባድ ነበረ። በቃ ያንን ስጨነቅ ተበደርኩኝ። ወይም አንድ ጓደኛዬና የወንድሜ ምስት 100,000 ብር ሞሉልኝ ማለት ነው። ያንን ላኩኝ። እሷን አስወጣዋት ከእስር ቤት። እሷን አውጥቼ
ይቅርታ ግን እህትሽ ስትሄድ ወደ ሊቢያ ነግራሽ ነበር? አማክራሽ ነበር? ስደርስ ትልኪልኛለሽ ብላ?
አላለችኝም።
ዝም ብላ ነው ተነስታ ሄደችው?
አዎ። ከዛ በቃ እሷን አስወጣዋት። ያንን ብር እየከፈል ይሄ አፉ እንኳን ሲመጣ እንደ ሰው እንኳን ፓስፖርት አውጥቼ ኮንትራት ቤት እንኳን እንዳልገባ ይሄ ነገር ነው የገጠመኝ። እኔ ይሄን ደግሞ እየከፈል ስራ ምንም ያለ ምንም ምክንያት እኔ ምግብ ሰራለሁ፣ ጽዳት ሰራለሁ፣ ግን ያለምንም ምክንያት ከስራ የሚያወጡኛል እያልኩኝ ለእነሱ ለልጄም አላንስም። ልጄም ደግሞ KG አስገብቼዋለሁ። አልሐምዱሊላ እየተማረልኝ ነው። ግን እኔ መቼ ነው ህይወቴን የምኖረው የሚለው ነገር ብዙ ጊዜ አሁንም ጥያቄ ይሆንብኛል። እስከ ዛሬም አልኖርኩትም ህይወቴ። በቃ መቼ ይሁን እኔ የምኖረው እላለሁ፣ ወይስ እንደዚሁ እየሆንኩኝ ይሄ ቀን ያልፍ ይሁን እላለሁ። በቃ በጣም ጥያቄ ይሆንብኛል። ብቻዬን ነው የማወራው። የሆነ በቃ ያኔ አውጥቼ መናገር አልፈልግም፣ እነሱ ይጎዱብኛል እላለሁ። ዛሬ ባወራ ራሱ ይቀለኝ ይሁን እንዴ ብዬ ነው አንቺ ጋር የገባሁት ማለት ነው። እና ብቻዬን ነው የማወራው ብዙ ጊዜ።
ምን አላልሻትም? አንቺ እዳ አለብሽ።
አላስቻለኝማ። ከእንደዚህ አይነት ልብ እንዴት ነው ማምጣት የምችለው? እኔ የምፈልገው ምክር ይሄ ነው። እንዴት አድርጌ በሰው መጨከን እችላለሁ?
ጨካኝ መሆን፣ ራስሽን መምረጥ። ካለበለዚያ መቼም ለራስሽ መኖር አትጀምሪም። እድሜ ልክሽን እህትና ወንድም ስትረጂ አንቺ አለቅሽ። ኧረ አይባልም፣ በደንብ ይባላል። ለምንድን ነው የማይባለው እንዴ? እሷ እኮ አንድ ነፍስ ናት። እሷ ብቻዋን እሺ፣ እናቷን ስትረዳ ኖረች። ነፍሷን ይማረው እናቷ አለፈች። ከዛ ወንድሞቿን ስትረዳ ኖረች። የራሷን life እኮ አልኖረችም። ልጅ እንኳን የወለደች እኮ ተደፍራ ነው፣ አግብታ አይደለም። እንደ ሴት አግብታ ደስታን አይታ አጣጥማ ምናምን እኮ አይደለም፣ ተደፍራ ነው። ስለዚህ የዚቺ ልጅ ህይወት የት አለ? እንደ አንድ ሰው ፈጣሪ እንድትኖር እዚህ ምድር ላይ ፈጥሯታል። ግን የመኖር እድሉን አላገኘችም። ለምን? ስስ ስለሆነች፣ no ማለት ስላልቻለች። ሁሌ እህት ወንድም ሲረዳ ይኖራል እንዴ? እስከ መቼ? እሺ ከዚህ በኋላ ልጅ አታገባም፣ አትወልድም፣ የራሷ life አይኖራትም። ሁሌ እነሱ የእሷ ጥገኛ ሆነው ነገ ደግሞ እህትሽ ሌላ ብር ደግሞ ትጠይቅሻለች። ሌላ ቦታ ደግሞ ስትደርስ ሌላ ብር ያስፈልጋታል። እዛ እድሜ ልክሽን በጣም ብዙ ሰዎች አሉ እሾካቸውን በእጃቸው ነቅለው የደረሱበት የደረሱ።
እሷ አምና ፈልጋ እስከወጣች ድረስ ራሷን ትቻል። Or ደግሞ እንደ አንቺ አረብ ሀገር ትሂድ። ለምን ሊቢያ ሄደች? ሊቢያ ስትሄድ ብር እንደሚያስፈልጋት አታውቅም? አረብ ሀገር ሄዳ ሰርታ አስቀምጣ አትሄድም? ከፈለገች ሊቢያ ስትሄድ የሚከፈል ብር እንዳለ ታውቃለች። ያ ብር ከየት እንዲመጣ ነበር የሄደችው? አንቺ ባትኖሪስ በህይወት ከየት ነበር የምታመጣው? ማንን ተማምና ሄደች? ይኸውልሽ፣ ዛሬ ላይ ካልቆረጥሽ፣ ዛሬ ላይ ካልጨከንሽ እድሜ ልክሽን የቤተሰብ አገልጋይ ሆነሽ ነው የምትኖሪው። የራስሽ life አይኖርሽም። አሁን ጥርስሽን ነክሰሽ ለራስሽ ገንዘብ መያዝ መጀመር አለብሽ።
እሺ።
በቃ ማለት አለብሽ። ብር ሲጠይቁሽ የለኝም ማለት መጀመር አለብሽ። የለኝም። ለልጅሽ የበጀትሽውን በወር ያችን ገንዘብ ላኪ። ጭማሪ ሲጠይቁሽ ችግር አውሪባቸው። የለኝም በይ፣ ስራ ፈታው በይ፣ ችግር አውሪባቸው። ብልጥ ሁኚ፣ ራስ ወዳድ ሁኚ። እሺ።
እሺ።
ለራስሽ አንቺ ራስሽ ካላሰብሽለት ማንም አያስብልሽም። እመኚኝ።
እሺ።
አንቺ ለራስሽ ካላሰብሽ ማንም ለአንቺ አያስብልሽ። አባትሽ ደግሞ ሌላ ሚስት አግብቷል። ከሚስቱ የወለዳቸው ልጆች ይርዱት። በቃ አንቺ በቃሽ፣ ለራስሽ መኖር ጀምሪ።
እሺ።
ጎበዝ። ከአንቺ በላይ ለአንቺ የሚያዝን ማንም የለም። ለራስሽ አንቺ ዘኝለት፣ ለራስሽ አንቺ አስቢለት። ማንም መጥቶ እንዲያስብልሽ እንዲቆረቆርልሽ አትፈልጊ፣ አትጠብቂ። የራስሽ ተቆርቋሪ አንቺ ራስሽ ብቻ ነሽ። አንቺ ራስሽ no ካላልሽ ሰዎች ሁሉ ጫንቃሽ ላይ ይወጣሉ። ሁሉ።
እሺ።
ለራስሽ መኖር እንድትጀምሪ ነው እንደ እህት የምመክርሽ። ሌላ የመጨረሻ ጥያቄ፣ የልጅሽ አባት ማለት ነው ልጁን አመነ ወይስ እንደ ካደ አለ? እስካሁን እንደ ካደ ነው? አይፈልግም ልጁ?
የለም፣ አልፈለገም። እኔም ስልኩ የለኝም፣ አድራሻውም የለኝም።
ለምን?
የለኝም አድራሻው።
ማለት ቢያንስ አድራሻውን ፎቶ ሳለሽ?
ስልኩን ቀየረ። አለኝ ፎቶ።
አዎ፣ ቢያንስ ፎቶን አስቀምጪላት ለልጅሽ። ወይም ወንድ ነው ሴት ልጅሽ?
ወንድ ነው፣ ወንድ ነው።
ልጅሽ ነገ ሲያድግ አባቱን ስለሚጠይቅሽ ቢያንስ ፎቶን አስቀምጪ። ከቻልሽ ካሁኑ ጉዳዩ ሳይረሳ፣ ሰውየው ከናካቴው ሳይጠፋ አድራሻውን ለማፈላለግ ሞክሪ። የቤተሰቦቹን አድራሻ or something እና አስቀምጪ። ነገ ልጅሽ ሲጠይቅሽ እንድትሰጪውና እራሱ ሄዶ ፈልጎ አባቱን እንዲያገኝ። ቢያንስ ግን አንቺ ስለ አባቱ ፎቶ፣ አድራሻ ምናምን ማስቀመጥ አለብሽ።
ፎቶውን ከ profile ኡ ላይ ያወረድኩት ነበር። በዛ ሰዓት ለሰው ልክ ያስቀምጨው አለ ፎቶ እኔ ጋ ማለት ነው።
Okay፣ ትክክለኛ የመታወቂያ ስሙ አድራሻው ሊኖርሽ ይገባል። አሁን ካልፈለገ ችግር የለውም። ሲያረጅ ግን ሊፈልግ ይችላል። Just ልጁ ማንነቱን እንዲያውቅ፣ ምንም አትፈልጊም አንቺ ከሱ፣ ግን ልጁ አባቴን በዓይኔ ማየት ታዝቦ ይመለሳል። አንቺ ምንም ክፉ ነገር እንዳትናገሪ ስለ አባቱ እሺ። ራሱ ሲያድግ ሄዶ አይቶ ራሱ ይወቅ፣ ከአንቺ አፍ እንዳይወጣ ክፉ ነገር።
ኧረ አልናገርም።
ብቻ ግን አድራሻውን ፈልጊ እሺ ማሬ።
አድራሻውን የሆነ ልጅ ነበረ፣ ቦታውን አውቃለሁ፣ አካባቢውን አውቃለሁ። የእኛ ሰፈር ልጅ ነው። ቤተሰቦቹ በጣም እንትን ሰዎች ናቸው እና አገናኘዋለሁ ልጁ ሲያድግ ብሎ የጻፈልኝ ሳውዲ ላይ ሆኖ።
ጓደኛሽ ያቺ ጓደኛሽ ማሬ፣ ጓደኛሽ እሷ ያገናኘችሽ እሷ እኮ ናት። እሷ አታውቀውም አድራሻው?
አታውቀውም። የለኝም አለች አድራሻው።
ለማታውቀው ሰው ነው የሸጠችሽ።
የለኝም አለች አድራሻው።
እሺ ግን በቦሌም በባሌም ብለሽ በ social media ም ቢሆን በምንም ብቻ ፈልገሽ በጊዜ አመታት ሳይነጉዱ በጊዜ አድራሻውን ፈልገሽ አስቀምጪ ለልጅሽ አደራ። ነገ ሲያድግ ይጠይቅሻል። የዛኔ እኔ እንጃ ከምትዩ ይሄ ነው አባትክ፣ ስሙ ይሄ ነው፣ የዚህ አካባቢ ሰው ነው፣ ሂድና ፈልግ ብለሽ ፎቶና አድራሻ ስም ሁሉ ነገር ትሰጪዋለሽ ለልጅሽ። እሺ?
እሺ።
አይዞሽ። እሺ።
ቢያንስ እኔ ጋ ያለው ፎቶ ነው፣ ሌላ አድራሻ የለኝም። እንግዲህ ፎቶን ነው የማስቀምጥለት እና ሀገሩን ሀገሩን ነግረውኛል።
አይ አድራሻ ያስፈልጋል። ፎቶ ብቻ በቂ አይደለም ማሬ። ንገሪያቸው ለላለሽ ልጅ ፎቶ ለጥፌ ቪዲዮ ልሰራ ነው። እኔ ፎቶ ለጥፌ ቪዲዮ ሰራልሻለሁ። ንገሪ፣ ፎቶ ለጥፌ ቪዲዮ ሳልሰራ በውስጥ ላንቺ አድራሻውን ይላክልሽ። ካለበለዚያ ፎቶ ለጥፌ ይሄ ሰው እንደዚህ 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 አድርጓልና ያለበትን የምታውቁ ብዬ ቪዲዮ ሰራለሁ። ይሄ ነገር ሳይሆን አስቀድሞ አድራሻውን በውስጥ ይላክልሽ።
ግን ሀቡኔ እኔ አሁን ደክሜ ልጄን አሳድጌዋለሁ። የሚፈልገውን ነገር አድርጌ እያሳደግኩት ነው። በኋላ እሱ ደርሶ ከጠየቀው ሂዶ ለምን አያፈላልግም? እኔ ለምን እሱ መፈለግ
No, ኃላፊነት አለብሽ። As a mother፣ እንደ እናት አብረሽ የተኛሽው ያስረገዘሽን ሰው ማወቅና ለልጅሽ ማሳወቅ አንቺ ኃላፊነት አለብሽ። ነገ ልጅሽ ሲያድግ ሲጠይቅሽ አላቅም ስትይው እንዴት ቢያንስ ስሙንና አድራሻውን አታስቀምጪልኝም ይልሻል። ይሄማ የአንቺ ኃላፊነት ነው። ፈልጎ ማግኘት የልጅሽ ኃላፊነት አይደለም። የአባቱን አድራሻ፣ የአባቱን ስም፣ ፎቶ የማስቀመጥ የአንቺ ኃላፊነት ነው። ልጅሽ ነገ ሲያድግ 18 ዓመት ሲሞላው ኬት ብሎ ነው ያለምንም አድራሻ ኬት ብሎ ነው ፈልጎ የሚያገኘው? አንቺ ዛሬ ላይ አድራሻውን ፈላልገሽ የማስቀመጥ ግዴታ አለብሽ።
እሺ።
ስለዚህ እኔ ልተባበርሽ እችላለሁኝ። ለዛኛው አውቀዋለሁ ላለሽ ልጅ ሀቢባ ፎቶውን ለጥፋ፣ ፎቶ ስላለኝ ፎቶውን ሰጣትና ፎቶውን ለጥፋ ታፈላልግልኛለች አድራሻውን በይው። እንደዛ ስትይው ሄዶ ሲነግረው እራሱ አድራሻውን ይልክልሻል። ፎቶ ተለጥፎ ቪዲዮ እንዳይሰራ
ይነግረኝ የነበረው ልጅ ደግሞ አሁን ላይ ስልኩ አይሰራም። የሳውዲ ቁጥሩን ነበር የማውቀው እኔ፣ ስልኩ በቴሌግራም ነበር የምንገናኘው። አሁን የለም ኦንላይን ማለት ነው።
እሺ፣ እሱን ያውቁ የነበሩ ሳኡዲ ላይ እሱ ያውቁን የነበሩ አንድ ሰው ካገኘሽ ንገሪያቸው፣ እኔ ፎቶን ለጥፌ ቪዲዮ እንደምሰራልሽ። So ፎቶ ተለጥፎ ቪዲዮ እንዳይሰራ ሲል መጥቶ በውስጥ እንጨርሰው ብሎ አድራሻውን ሊሰጥሽ ይችላል። እሺ፣ መልሱን ትነግሪኛለሽ። ምንም አይደል የኔ ውድ፣ አይዞሽ። እሺ በርቺ። እሺ።